ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት የሴቶች ችግር የሆነ ነገር ነው ምነካው። ብዙ ሴቶች ላይ የሚከሰት ነገር ግን አውጥተው ብዙም የማይወያዩበት ወይ ሴቶች የማንነጋገርበት፣ የማንወያይበት፣ የሚያሳፍረን አይነት ነገሮች እና መሰል ነገሮች ብቻ የተለያዩ ነገሮች እነካለሁ በዚህ ቪዲዮ። ግን ትኩረት የማደርገው እዛ ላይ ነው። የማህፀን ኢንፌክሽን ይሁን የሚባለው በአማርኛ እርግጠኛ አይደለሁኝም። Blasenentzündung ይባላል እዚህ ጀርመን ሀገር። የማቃጠል፣ የማሳከክ እና የመጠዝጠዝ ነገር፣ ወደ ሽንት ቤት ቶሎ ቶሎ እንሄዳለን፣ ግን ምንም ሽንት የለም ወይም ጠብ ብሎ ይጠፋል። በቃ ትልቁ ምልክት ያ ነው። እያደር እያደር እየባሰ ይመጣል። በጣም ያሳክካል እና መሬት ላይ በመሽናት ሊሆን ይችላል። አቧራው በመጨስ መሬት ደረቅ ላይ፣ አገር ቤት ምናምን ከሆነ ለምሳሌ መሬት አፈር ላይ ምናምን ወይ ሳርን ላይም ሊሆን ይችላል። ብቻ መሬት ቦታ ላይ ስትሸኑ አፈሩ መልሶ ስለሚነሳ የተለያየ ባክቴሪያ ይገባባችኋል። ምክንያቱም ሴቶች ቁጭ ብለን ነው የምንሸናው ከሸናን አንደኛ እሱ ነው። ሁለተኛ ቆሻሻ ወይም ንጹህ ያልሆነ የዋና ገንዳ ላይ በመዋኘት ሊሆን ይችላል። የተበከሉ ሐይቆች ምናምን ሊሆን ይችላል። እንደዚህ አይነት ቦታ ላይ በመዋኘት ሊከሰት ይችላል። እና በተለያየ አጋጣሚዎች፣ በሌሎችም አጋጣሚዎች እንደዚሁ ሊከሰት ይችላል። በተለይ ባለትዳር ከሆንሽ ይሄ ነገር በዘውትሮ ሊከሰትብሽም ይችላል። እንደ ሁኔታው ነው እንግዲህ። እና ወደ ነጥቤ ስመለስ አንዴ እኔ ላይ ተከስቶ ነበረ፣ አስታውሳለሁ። አገር ቤት ሄደን ነበረ። አገር ቤት ደርሰን እንደመጣን ነው ነበር የተከሰተ፣ የዛሬ 2 ዓመት ገደማ። ላንጋኖ ዋና ላንጋኖ ይመስለኛል የዋኘው ነበር። I don't know፣ አላውቅም ብቻ ግን። እና አንዴ ይሄ ነገር ይከሰትና ሐኪም ጋር ሲሄድ ምን ሰጠችኝ መሰላችሁ? አንቲባዮቲክ። ይሄንን የሰጠችኝ እስካሁን ድረስ አለ መድኃኒቱ። እና ይሄንን መድኃኒት ወስጄ ብታምኑ ባታምኑ ለረዥም ጊዜ ታምሜያለሁ። በጣም ለረዥም ጊዜ ከባድ ህመም ውስጥ ገባሁ። ጨጓራዬን ነካኝ። ጨጓራዬን ልበላችሁ ምን ልበላችሁ ይሄን ይመስላል። እንደዚህ እንደዚህ አይነት ነገሮች አሉት። የሚጠጣ ነው፣ ውሃ ውስጥ ተከቶ የሚጠጣ ነው። እና እሱን ወስጄ በጣም ታመምኩኝና የ normal ሐኪም የሴት ሐኪም ነች የሰጠችኝና ከዛ በኋላ ጎረቤቴ መታ ማስታገሻ ሰታኝ። በጣም ድንገተኛ ባለቤቴ ቤት አልነበረም። ከቁጥጥር ውጭ ሆኜ በቃ ህመሙን አልቻልኩትም ነበረ በጣም። እና አንቲባዮቲክ ሁሉ ነገራችንን ነው የሚያበላሸው። በዛው ገብቶ ሌሎችም ነገሮችንን ይጎዳል። እና እኔ resistance የለኝም፣ ለአንቲባዮቲክ አቅም የለኝም እና በጣም ተጎድቼ ነበረ በዚህ መድኃኒት የተነሳ፣ በአንቲባዮቲክ የተነሳ። ከዛ በኋላ ለጎረቤት ይቺ ሐኪማችን ጎረቤታችን ሳይሆን ሌላ ጎረቤታችን አለች። ከእሷ ጋር እያወራን እንትን አለችኝ፣ እንደዚህ አይነት ሻዮች የሴቶች ሻይ እኮ ብትጠጪ ምናምን እንደዚህ ልጄ ላይ እንደዚህ ሆኖባት አለችኝ። እንደዚህ እንደዚህ እኔም እንደሱ ነው የማደርገው እንደዚህ አይነት ነገር ከተከሰተብኝ ምናምን ብላ ነገረችኝ ማለት ነው። ጎረቤታችን ጀርመናዊት ጎረቤቴ ማለት ነው። እና Frauen Balance፣ Frauentee አለችኝ። በአጠቃላይ Frauentee እና Frauentee ደግሞ ጠጣለሁ ግን ብዙ አይደለም። እሷ አለችኝ ምንድነው 2 ሊትር ምናምን አፍሊና በቃ በደንብ መጠጣት አለብሽ። ብዙ 2 ሊትር ምናምን አፍልተሽ በአንዴ መጠጣት አለብሽ እና በቃ ሽንት ቤት ቶሎ ቶሎ ትሄጃለሽ አጥቦት ያወጣዋል እና አለችኝ። እሺ ብያት ዝም አልኳትኝ። ብዙም እውነት አልመሰለኝም እውነት ለመናገር፣ ምክንያቱም እነዚህ Frauentee ነው Ingwer ምናምን ያለውና Ingwer ምናምን ደግሞ ጠጣለሁኝ ብዬ ብቻ ግን ይሄንን ጠጪ አለችኝ ማለት ነው። ይሄ Frauentee ብላችሁ ይሄን ይመስላል። Frauen Power ነው ይሄ ከዮጊቴ። ዮጊቴ በጣም እንደምወድ ታውቃላችሁ። እኛ ቤት የምንጠጣው ይሄን ነው። ይሄኛው ደግሞ Frauen Balance ነው። ይሄንን ይመስላል ማለት ነው። Frauen Power እና Frauen Balance የሴቶች balance እና የሴቶች power ወይም ጉልበትና ሚዛን ይሄንን ይመስላል። እነዚህ ሻዮችን በብዛት ጠጪ አለችኝ ጎረቤቴ። Okay ምናምን ብዬ ብዙም አልጣመኝም ማለት okay ምናምን ብያት እውነት አልመሰለኝም፣ የእውነት የሚያድን አልመሰለኝም፣ አለፍኩኝ ማለት ነው። ባለፈው እናቴ የመጣች ጊዜ ስንወያይ በድንገት እያወራኋት እንደዚህ እንደዚህ እኮ ስላት እንዴ አለችኝ። እኔ እኮ ባለፈው የሆነ ራሱ እኔ ቤት አንዲት እንግዳ መታ እንደዚህ እንደዚህ አድርጌ ረድቻታለሁ አለችኝ። እኔ ስንት ሰው እያዳንኩ ቤቴ አለችኝ። እንስላል እኮ መድኃኒት ነው አለችኝ። አላውቅም ነበር። እናቶቻችን ለካ ብዙ ነገር ያውቃሉ። የእውነቴን ነው። እና ይሄ ማለት ነው እንስላል። እንስላል ማለት ይሄ ነው። አይገርማችሁ? የትም ነው የሚበቅለው። በነገራችን ላይ ይሄኛ ሀገር ሰው የሚበላ አይመስለውም ብዙ ሰው፣ ይበላል። የልጆች ምግብ ሰርቻ አሳይቻችኋለሁ ባለፈው። ይሄ እንስላል ይሄ ቅጠሉን አለችኝ እናቴ። ይሄን ቅጠሉን አረቄ አረቄ የሚሸጠው በነገራችን ላይ አፍንጫ ተደፍኗል። እና ይሄ ቅጠሉን ማለት ነው ታፈሉትና በሻይ በማንቆርቆሪያ አድርጋችሁ ውሃ ውሃ አፍልታችሁ እዛው ሰብስባችሁት ይሄንን መጠጣት ቀኑን ሙሉ ቁጭ ብላሽ እሱን በደንብ ጠጪ። በቃ በደንብ በቃ ውሃ ዋስኪልሽ በደንብ ጠጪ ይሄንን። ከዛ ውልቅ አድርጎ ቶሎ ቶሎ ሽንት ቤት ትሄጃለሽ፣ ትሸኛለሽ፣ ውልቅ አድርጎ ነው የሚያወጣልሽ። የእውነቴን ነው። እናቴ ይሄንን አድርጌ አሁን መቼ ዕለት ነው አለችኝ። እና ባለፈው መታ ነበር ታስታውሳችሁና ይሄ መፍትሄ ነው። እንስላል ብዙ መፍትሄ ጠቃሚ ነገር ነው። ተአምር የሚሰራ ነገር ነው። ይሄ አይደል?
ተአምረኛ ነው አይደል? ይሄ ተክል ስላልዬ የእውነት አላወቅኩም ነበረ። ከዛ በኋላ ነው ፍቅሬ በቃ ጨመሬን ስላል የእውነት። ሌላው በዚሁ የምትጠይቁኝ ልጆቻችን ሆዳቸው በጣም ይደርቅባቸዋል ምናምን፣ ካካ ሲሉ ያስቸግራቸዋል ምናምን የምትሉኝ ልጆች፣ ይሄ እንደዚሁ Fencheltee ይሸጣል ዘሩ፣ የዚህ ዘር ሻይ ተፈልቶ እና አብሽ አንድ ዝም ብለህ በውሃ ውሃ አፍልታችሁ ውሃ አብሹን አንድ ማንኪያ አብሽ አድርጋችሁበት በጡጦ ስጧቸው። ውልቅ አድርጎ ነው የሚያወጣላቸው። ውልቅ አድርጎ። ይሄንንም እንደዛው Fenchel ኡን አገር ቤት ያላችሁ ይሄን ካላችሁ Fenchel ኡን መጠቀም ይችላል። ውጭ ከሆናችሁ Fencheltee ራሱ አለ። እሱን ስጧቸው፣ ያወጣላቸዋል። ከዛ ባለፈ ግን በጣም እያስጨነቃቸው ከሆነ ካካ በሚሉበት ሰዓት ግን በጣም እውነት ደርቆ ከመጣ በኋላ ሐኪም ቤት ስትሄዱ የሚሰጣቸው የሚጨመር ነገር አለ። Zopfen ይባላል። እሱን ይሰጧቸዋል። እሱንም ቢሆን አዘውትራችሁ አትጠቀሙ ይባላል፣ እንዳይለምድ ሰውነታቸው። እና ሙቅ ውሃ ነገር፣ ሙቅ ውሃ አፍልታችሁ ሳይሆን ለሰስ ያለ ውሃ ላይ ቁጭ አድርጓቸው ቶሎ እንዲወጣላቸው በጣም ከተጨነቁ በዛ ወቅት፣ በቃ አልወጣ ብሎ በሚያስቸግራቸው ወቅት ማለት ነው። እና እንደዛ ማድረግ ትችላላችሁ። ይህንን ይመስላል የሴቶች የሚጠቅም ነገር። ሌላው ሳልነግራችሁ ባለፈው የቀረሁት በጣም ወሳኝ ነጥብ፣ ከወለድሽ በኋላ በምጥ ከወለድሽ ስታረጂ የማህፀን መውረድ ቦአ ወረደ ምናምን ሲሉ ሰምቻለሁ። እናቶች፣ ብዙ ትልልቅ እናቶች እና እንደሱ አይነት ነገር ይፈጠራል። እዚህ ሀገር ጎረቤታችን እንደዚህ ተፈጥሮባት ኦፕሬሽን ሆናለች። ትልቅ ሴትዮ ናት፣ የ81 ዓመት አዛውንት፣ እና ስትነግረኝ በእናንተ ጊዜ ስልጠና አለ አሁን አለች፣ በእኛ ጊዜ አልነበረም እያለች ታወራኝ ነበር። እና ከወለድኩ በኋላ ስልጠና ሄድ ነበረ። Rückbildungskurs ይባላል። እዚህ አውሮፓ፣ አሜሪካ ምናምን የምትኖሪ ከሆነ እንደዚህ አይነት ስልጠናዎች ላይ አትናቂያቸው። ኢንሹራንሱ ነው የሚከፍለው። ሄደሽ ውሰጂ ይህን ስልጠና፣ በጣም ወሳኝ ነው። ለሌሎቻችሁ ግን ልንገራችሁ፣ ምን መሰላችሁ? የወለዳችሁም ካላችሁ በ normal ቁጭ ትይና ወይም ቆመሽ የትም ቦታ ሆነሽ ብቻ ግን እንዴት ነው ሽንትሽ ሲመጣ ቁንጥጥ ታደርጊው የለ ከታች ቁንጥጥ ሰውነታችን የምናደርገው ማንም አያይሽም። ውስጥም ይሄ እንቅስቃሴ ነው። እንደሱ እያልሽ ቀስ እያለሽ ለቀቅ ማድረግ፣ ሰውነትሽ ቁንጥጥ እያደረግሽ ለቀቅ ይማ። እና የማህፀንሽን ጡንቻዎች ማጠንከር ማለት ነው። እና እዛ አካባቢ ዳሌሽ አካባቢ ያሉ ጡንቻዎች እንዲጠነክሩ ያደርጋል። እና በወሊድ ወቅት ሰውነትሽ ለቀቅ ስለሚል ያ ተመልሶ ቦታ እንዲይዝ፣ በተለይ ደግሞ ስፌት ካለሽ በደንብ ሰውነትሽ ቦታው እንዲይዝ ይረዳል። እና ይሄ በጣም ወሳኝ ነገር ነው ለብዙ ሴቶች የማህፀን መውረድ ምናምን የሚከሰተው የወሊድ ግፊት ከፍተኛ ከመሆኑ አንጻር ማለት ነው። በተለይ አሁን ደግሞ አንዳንድ የመድኃኒቶችም አሉ ለወሊድ ማፍጠኛ ተብሎ የሚሰጡ፣ እነሱ ደግሞ በጣም ያበዛሉ እና ትንሽ ከባድ ሊሆን ይችላል። Stitch ካለሽ ሌላ ያልነገርኩሽ ነገር ምናልባት ቤት ሽንትሽን መያዝ ለተወሰነ ጊዜ ሊከብድሽ ይችላል። ቶሎ ቶሎ እንድትሸኚ ነው recommend የሚያደርጉሽ ሐኪሞች። ትንሽ መያዝ ሊከብድሽ ይችላል ሽንትሽን እና እንዳትደነግጪ፣ ጡንቻዎች already ደንግጠዋል ስለተቀደዱ ማለት ነው። ተሰፍቶ 2 ወር ቢበዛ ቢፈጅ ነው ይመለሳል። Maximum ማለት ነው። 2 ወር ቢፈጅ ነው ይመለሳል። ይሄን exercise ሁሌ ስሪ። ይሄ exercise በጣም ወሳኝ ነው። አለበለዛ ካሜራ ተቋርጦ ነበረ፣ ባትሪ ጨርሶ ጠዋት ላይ ነበረ። እንግዲህ ልጄን ላመጣ ሄድኩኝ። ከሰዓት በኋላ ነው፣ ምሽት ላይ ነው እየቀረጽኩላችሁ ያለሁት። እንደምታዩት ምስሉ ራሱ color ኡ ይለያያል፣ ልዩነት አለው ከቅድሙ ካሁን። Anyways ልጨርስላችሁ ይህንን የጀመርኩትን ቪዲዮ። ይህንን exercise በቀላሉ መስራት ትችላለሽ። ቤት ውስጥ ምግብ ስታበሲ ሊሆን ይችላል፣ ጥርስሽን ስትቦርሺ፣ ተቀምጠሽ ከልጆችሽ ጋር የተጫወትሽ። ነገር ግን ሽንት ቤት ቁጭ ብለሽ በምትጸዳጅበት ሰዓት ማድረግ የለብሽም። ይህንን exercise መስራት የለብሽም እና ጡት በምታጠቢ ሰዓት መስራት የለብሽም። ጡት በምታጠቢ ሰዓት ወተትሽ እንዳይጨምር ያደርገዋል። ሽንት ቤት በምትቀመጪ ሰዓትም እንደዛው ጥሩ አይሆንም። ምክንያቱም ተፈጥሯዊ ግፊት አለ አንቺ ስለምትይዡ ማለት ነው። ይሄ exercise ለሁሉም ሴቶች ይመከራል። ለሁሉም ሴቶች፣ አሁን በቅርቡ ለወለዳችሁ ብቻ ወይም stitch ላላችሁ ሴቶች ብቻ ሳይሆን normally ከወሊድ በኋላ የሚመከር እንትን ነው፣ exercise ነው። በፊት ይሄ አይታወቅም ነበር እና ብዙ ሴቶች ላይ እንግዲህ ጥናት ሲያደርጉ ይመስለኛል ብዙ ሴቶች ላይ እንደዚህ አይነት ችግሮች የተፈጠሩ ሲመጡ ነው አሁን እዚህ ሀገር የጤና ፖሊሲያቸው ውስጥ አካተውት ከወሊድ በኋላ ስልጠና ይሰጣታል። Rückbildungskurs ይባላል። ጀርመን ያላችሁ በነገራችን ላይ ነፍሰ ጡር ናችሁ፣ Geburtsvorbereitungskurs የሚባል አለ። የወሊድ ቅድመ ዝግጅት ስልጠና፣ ወሊድ ምን እንደሚመስል፣ አንዳንድ ማወቅ ያለብሽን መረጃዎች፣ አንዳንድ እንቅስቃሴዎች፣ exercise ኦች፣ እንዴት መተኛት እንዳለብሽ ጠቅላላ እውቀት ገብቷችኋል። አሁን አገር ቤት አሁን ከቤተሰብ ከእናትም ከምንም ይለመዳል። እዚህ ባዳ መካከል ወይም ደግሞ ለእኛ በጣም አሁን የመረጃው ጥሩ ነው። ከሰው ጋር መቀላቀሉም በጣም አሪፍ ነው። ሌሎች እናቶች እንዴት ይኖራሉ፣ ሌሎች lifestyle ማወቅ፣ በዛውም ሌሎች ከአንቺ እኩል ነፍሰ ጡር ከሆኑ ሴቶች ጋር ትተዋወቂያለሽ እና ጥሩ ነው። Health insurance ነው የሚሸፍነው። ስለዚህ Hebamme ያስፈልጋችኋል። 37ኛ ሳምንታችሁ አካባቢ ላይ ከዛ ቀደም ብላችሁ Hebamme መፈለግ አለባችሁ። Hebamme ማለት ከወለድሽ በኋላ እስከ 2 ወር ድረስ በሳምንት አንዴ፣ I don't know፣ ፓኬጁ እንደዛ ይመስለኛል። ስምንት ጊዜ መምጣት አለባት መሰለኝ እስከ 2 ወር ድረስ እንደ ፍላጎት በሳምንት ሁለቴ በየቀኑ ከመጣች በአንድ ወር ውስጥ ሊያልቅ ይችላል። ከዛም በፊት ብቻ እንትን አለ እየመጣች የምታይሽ ማለት ከወለድሽ በኋላ ለምሳሌ ኦፕሬሽን ከሆንሽ ስፌት ካለሽ የስፌቱን የሚቆረጥ አለ፣ ክሩ የሚቆረጥ አለ። እሱን እሷ ናት የምትቆርጠው፣ ሆስፒታል አትሄጂም። ህፃኑ ለመጀመሪያ ጊዜ የምታጥብልሽ እሷ ናት። ወይም ደግሞ ራስሽ ማጠብ ትችያለሽ፣ ግን እንዴት እንደሚታጠብ ታሳይሻለች፣ እያሳየች ታጥባለች። ዳይፐር መቀየር እንዴት እንዳለብሽ ታሳይሻለች፣ እየቀየረች የልጁን እትብት check ታደርጋለች። የልጁ እትብት ቶሎ እንዲለቅ፣ በነገራችን የልጅ እትብት እንትን ሲል የወተትሽን ጫፍ ትንሽ አለብ አለብ አድርገሽ በሱ ነው የሚጸዳው የእትብት። እንደዛ ነበር የምታደርግልኝ እኔን፣ የኔን ልጆች እንደዛ ነው ያደረገችው። ሁለቱም አንድ Hebamme ነው የነበረችኝ በሁለቱም ጊዜ። ከወተቴ ትንሽ ጠብ እንዳደርግ ታደርግና እና ወተቱን ጠብ ማድረግ ኢንፌክሽን እንዳይፈጥር ቦታው ምናምን ይረዳል። የእናት ወተት፣ የእናት ጡት ወተት እና ከራስሽ ወተት እንደዛ በማድረግ ጉንፋን ሲይዛቸው አፍንጫቸው ላይ ከኔ ወተት ወስዳ ጠብ ታደርግላቸው ነበረ። አይገርምም ግን የእናት ጡት ወተት ምን ያህል ኃይል እንዳለው? እና እንደዚህ እንደዚህ ነገር ይሰራና Hebamme ያስፈልግሻል። ጀርመን የምትኖር ከሆነ፣ አሁን ሌላ ሀገርም ካላችሁ እንግዲህ ይኖርና እንደ ሀገሩ ሕግ ምን እንዳለ ምን የለም የሚለውን ነገር ለማወቅ ሞክሩ። እንትኑ ነው የሚከፍለው፣ ኢንሹራንሱ ነው የሚከፍለው። ከወለድሽ በኋላ ደግሞ ይሄ Rückbildungskurs ወይም ደግሞ መልሶ ግንባታ ስልጠና እንበለው፣ እንደዚህ አይነት ስልጠና ይሰጥሻል። ይሄ እንደዚህ አይነት ስልጠናዎችን ትወስጃለሽ። እንደዚህ አይነት ስልጠናዎችን ካመለከትሽ በኋላ ግን መቅረት አይቻልም። ከቀረሽ ራስሽ ትከፍያለሽ። ምክንያቱም ኢንሹራንሱ ስለማይከፍላት ለዛች Hebamme ስልጠናው ለሚሰጠዋ ማለት ነው ወይም ለሚሰጠው ኢንሹራንሱ አይከፍላትም። አንቺ ካልፈረምሽ ተገኝተሽ በቦታው ላይ። ስለዚህ አልነበርኩም ግን ልፈርምልሽም አይሰራም። እዚህ ጀርመኖች ቀጥታ ናቸው። በነገራችን ላይ እንደዚህ ወደ ጎን ወደ ጎን የለም። ስለዚህ ስልጠናውን ከተመዘገብሽ በ60 ሰዓት ጠብቀሽ መሄድ አለብሽ። ከዛ ባለፈ ደግሞ ከቀረሽ ያስከፍልሻል። ግን በጣም ቆንጆ ነው ስልጠናው፣ ከሌሎች እናቶች ጋር ትታወቂበታለሽ እንዳልኩሽ። ስለዚህ ይህንን ነገሮች ለጠቅላላ እውቀት ያክል ነግራችኋለሁ። ተጨማሪ ሌላ የምነግራችሁ ነገር ምንድን ነው? ይሄ እዚህ ሀገር ወንድ ልጅ ለማስገረዝ መክፈል አለባችሁ። ወደ 300 ዩሮ በጣም ውድ ነው አይደል? በጣም ውድ ነው 300 ዩሮ። እና ምንድነው የምትሉት? ልጄ ሲሸና ያመዋል ትላላችሁ። ልክ 6 ወር 5 ወር አካባቢ እያለቀሰ ነው ምናምን ትላላችሁ ዶክተራችሁ ጋር ስትሄዱ እና ከዛ ትልካችኋለች ወደ ሌላ ሆስፒታል እና ሌላ ሆስፒታል check ይደረጋል የሚገረዝበት ቦታ። ከዛ ዝግ ነው ምናምን ይላሉ። ምክንያቱም መገረዝ important ነው ብሎ አያምኑም። ከጤና አኳያ ምንም የሚፈጥረው እንትን የለም ብሎ ያምናሉ። እና ስለዚህ ኢንሹራንስ መክፈል አይፈልግም፣ ሰው በግሉ ነው ማስገረዝ ያለበት ብሎ ያምናሉ። ስለዚህ ብሎ ነው ኢንሹራንሱ የሚያምነው። ኢንሹራንሱ cover ስለማያደርግ በግል ከፍላችሁ የምታስገርዙት እና ውድ ነው በጣም። ስለዚህ እንደዛ ትሉና ትሄዳላችሁ። እዛ check ያደርጓችኋል፣ ድጋሚ ይቀጥሯችኋል። ድጋሚ check አድርገው ከዛ በኋላ ነው እንትን የሚሏችሁ፣ የሚገርዙላችሁ ልጃችሁን። ሌላው ሲገርዙላችሁ ሙሉ anesthesia ነው የሚሰጠው፣ ሙሉ ማደንዘዣ ነው የሚሰጡት። እሱ በጣም አስጨንቆኝ ነበር። እኔ ራፊ የተገረዘ ጊዜ አስታውሳለሁ። የኢትዮጵያ አዲስ ዓመት ነበረ ሲገረዝ እና በጣም ጨንቆኝ ነበር በጣም፣ ምክንያቱም ሙሉ እጄ ላይ ነው እንደዚህ የሆነ ነገር አድርጉበትና አፍንጫው ላይ በቃ ተኛ ልጄ ሄደ። ውይ እንዳትጠይቁኝ፣ እስከሚመጣ ድረስ እና እስከሚነቃ ድረስ ወዲያው ነው የነቃው። ብታምኑ ባታምኑ እያለቀስኩ ነበር። በቃ በጣም ነው የሚጨንቀው፣ ግን ያው መገረዝ ስላለበት ተገረዘ። እና ምላችሁ እንደዛ አድርጋችሁ ማስገረዝ ይቻላል። አለበለዚያ ትከፍላላችሁ። ይሄ ዘዴ አለ። እኔ አጋጣሚ ሳስገርዝ ዶክተሩ አበሻ ነበረ። የሚገርማችሁ የገረዘው ሳይሆን እንትኑ የሚሰጠው ምንድን qualify የሚያደርገው ወይ ደግሞ አዎ መገረዝ አለበት የሚለው ዶክተር አጋጣሚ ሆኖ ሀበሻ ነበረ። እንደውም ደስ ነው ያለኝ፣ በጣም እድለኛ ነበርኩኝ። ለማንኛውም በዚህ መልኩ ማስገረዝ ትችላላችሁ። ወደ ነጥቤ ስመለስ በዛው ነካ ነካ ላድርግላችሁ ብዬ ነው። እና ይሄ exercise በጣም ወሳኝ ነው። ብዙ እናቶች የማህፀን መውረድ፣ ሽንት መቆጣጠር ያለመቻል ምናምን ይከሰታል ወደፊት እድሜያችን ሲገፋ ማለት ነው። እንዲህ አይነት ነገሮች በተለይ ገጠራማ አካባቢ አይታችሁ ከሆነ ይከሰታሉ። ብዙ ጊዜ ሰው ስለማይናገር፣ ብዙ ሴቶች ስለማያወሩ እርስ በርሳቸው፣ እናቶቻችንም ደፍረው እንደዚህ አይነት ነገር ለእኛ ስለማይነግሩን ነው እንጂ ይሄ አዲስ ነገር የመጣ አይደለም። በእናንተ ጊዜ ተካበደ፣ ምንድን ነው መዓት የምታወሩት ምናምን ሊሉ ይችላሉ። አሁን እኔ እዚህ ጋር ደፍሬ ስላወራሁት ነው እንጂ በጣም ብዙ ሴቶች ላይ የሚከሰት ነገር ነው እና ይሄን exercise ማድረግ በጣም ይረዳል። ጡንቻሽ መልሶ ወደ ቦታው እንዲይዝ ያደርጋል። ምንም ስፌትም ቢኖርሽም ባይኖርሽም። ሌላው ስፌት ካለሽ እንዳትደነግጪ፣ ምናልባት የሽንት መቆጣጠር ያለመቻል ሊከሰት ይችላል። ሽንት መቆጣጠር አለመቻል ማለት በወቅቱ ከስፌቱ በኋላ stitch ካለሽ የተወሰነ ጊዜ ከዛ በኋላ ግን ይጠፋል መልሶ። ቶሎ ቶሎ ሽንት ቤት ሂዱ የሚባለው ለዛ ነው። ምናልባት ውሃ ቧንቧ ከከፈትሽ ሊያመልጥሽ ይችላል ሽንት። ምክንያቱም ጭንቅላታችን ውሃ ሲፈስ ከሰማን ሽንት ብዙ ጊዜ ይመጣል ታውቃላችሁ። እና ማታውቁ ከሆነ እወቁ። ለምሳሌ ውሃ ስትቀጅ ምናምን መጠንቀቅ አለብሽ። ቶሎ ሽንት ቤት መሄድሽ ማወቅ አለብሽ። ሽንትሽ እንደመጣና እንዳትመጣም አታውቂውም፣ ስሜት አይሰማሽ። ምክንያቱም እዛ ጋር ደንግጧል ጡንቻሽ። ስለዚህ እንዳትደነግጭ፣ እንደዚህ አይነት ነገር ከተፈጠረ ወይኔ ተበላሸው ብለሽ መደንገጥ የለብሽም። ይህንን exercise መስራት ነው ያለብሽ። ያዝ ለቀቅ፣ ያዝ ለቀቅ፣ ቆንጠጥ ለቀቅ ማለት ነው። ያዝ አድርገሽ ለቀቅ ቀስ እያልሽ ይህን exercise ሁሌም ስታበሲ ምን ስትይም ሁሌም ስሪ። በጣም በጣም ወሳኝ ነው። ስፌት ባይኖርሽም ቢኖርሽም በኦፕሬሽን ብትወልጂም ባትወልጂም ልጅ ከወለድሽ ይህንን exercise መስራት በጣም ይረዳል። እዚህ የማህፀን ጡንቻዎች እንዲጠነክሩ ያደርጋል። ምክንያቱም ልጅ መሸከም ቀላል ነገር አይደለም እና እናቶቻችን ስለማያወሩ አያቶቻችን ስላላወሩ ነው እንጂ ብዙ ብዙ ችግሮች አሉ በየጓዳው ወጥቶ ስላልሰማናቸው ነው እንጂ ምንም ተአምር አይደለም የማወራው፣ እውነትና ያለ ነገር ነው። ይህን ይመስላል እንግዲህ የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ይህን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like አድርጉት። አዲስ ከሆናችሁ subscribe የሚለውን button ተጫኑና ከጎኑ ያለውን የቃጭል ምልክቱን እንደዚሁ ተጫኑ። ሁሌ ቪዲዮ ስጭን እንድታዩት እንዲደርሳችሁ ማለት ነው፣ ሳታዩት እንዳያመልጣችሁ። እና እዚህ ጋር ማድረጋቸውን ክብ ነገሮች፣ እዚህ አካባቢ ማድረጋቸውን ክብ ነገሮች check አድርጉ። ብታዩቸው ጥሩ ናቸው፣ ተያያዥ ናቸው ብዬ ማስባቸው ቪዲዮ ስለሆኑ እዚህ ጋር እና እዚህ ጋር በስተ መጨረሻ እንደዚሁ የማደርጋቸው ቪዲዮዎች አሉ። እነሱንም ለማየት ሞክሩ። ለሌሎች የሚደረስ እንዲሁ share አድርጉት። በጣም ነው የማመሰግነው። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Bye bye። ቻው።